በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዛሬው ትምህርታችን አዲስ ርዕስ እንጀምራለን። ይህም አዲስ ርዕስ የግዕዝ ቋንቋ ትምህርት ይሆናል። ባለፈው እንደተነጋገርነው የተለያዩ ተከታታይ ትምህርቶችን በአውደ ጥናት እንደምሰጥ ተነጋግረናል። በዚሁም መሰረት ዛሬ ስለ ግዕዝ ቋንቋ ተከታታይ ትምህርት እንጀምራለን። የግዕዝን ቋንቋ ማወቅ ራሱ ቋንቋውን ከማወቅ ሌላ ለማንኛውም ቋንቋ ሰዋስዋዊ አካሄድ በሚገባ እንድናውቅ ይረዳናል። ስለዚህ የግዕዝ ቋንቋን ማወቅ ለተለያዩ የእውቀት መስመሮች በር ይከፍትልናል ማለት ነው። እንግዲህ አገራችን ኢትዮጵያ ልዩ ልዩ ባህሎች ባሏቸው ልዩ ልዩ ብሔረሰቦች የተዋበች አገር በመሆኗ በእነዚሁ ልዩ ልዩ ብሔረሰቦች ከጥቅም ላይ የዋሉ ከ75 በላይ የሚሆኑ ቋንቋዎች ይገኛሉ። እነዚህም ቋንቋዎች የአማራ አማርኛ፣ የትግራይ ትግርኛ፣ የኦሮሞ ኦሮምኛ፣ የጉራጌ ጉራግኛ ወዘተረፈ እየተባሉ ይጠራሉ። ከብዙዎቹ ቋንቋዎች መካከል አንዱና የኢትዮጵያውያን ብሔራዊ ቋንቋ እንደነበረ የሚነገርለት የግዕዝ ቋንቋ ግን በተለየ ብሔረሰብ ያልተወሰነ የኢትዮጵያውያን ሁሉ የጋራ ቋንቋ ወይም ልሳን በመሆኑ በምሁራኑ አገላለጽ ኢትዮጵያዊኛ እየተባለ ይጠራል። ከስፋቱ፣ ከምስጢር ቋንቋነቱ እንዲሁም ማንኛውንም ትምህርት ለመማር በር ከፋችና ብሩህ አእምሮን የሚሰጥ መሆኑን ለመግለጽ መጽሔተ አእምሮ ወይንም የእውቀት መስታወት በመባል በሊቃውንቱ ይጠራል። ቀጥታ ወደ ትምህርቱ ከመግባታችን በፊት ግዕዝ ማለት ሁለት አበይት ትርጉሞች አሉት። አንደኛ ነጻነት ማለት ነው። ሁለተኛ ደግሞ አንደኛ፣ የመጀመሪያ፣ ቀዳሚ ማለት ነው። ለዛሬው ይበቃናል። ትምህርቱ በቀጥታ ከመጀመሩ በፊት ያላችሁን አስተያየት፣ የትምህርቱን አሰጣጥ መንገድ፣ ይጠቅማል ብላችሁ የምታምኑትን ሁሉ አስተያየት ብታስቀምጡ ትምህርቱን ለማቅረብ ይረዳናል። እግዚአብሔር አምላክ ከሁላችን ጋር ይሁን።